አንጋፋ ገጣሚ፣ ተርጓሚና ደራሲ እንዲሁም የጉዞ ማስታወሻ ጸሐፊ ነበር። ውልደቱ በናዝሬት ወይም አዳማ ከተማ በ1946 ዓ.ም ነበር። የአዲስ አድማስ ጋዜጣ መስራች ሲሆን በዋና አዘጋጅነትም ጋዜጣው ተወዳጅ ካደረጉ ባለሙያዎች ዘንድ ቀዳሚው ነው። ነቢይ መኮንን የበርካታ ባለሙያዎች ባለቤት የሆነው ነቢይ ባደረበት ሕመም ሕክምና ሲከታተል ቆይቶ ሰኔ 26 2016 ዓ.ም ከዚህ ዓለም በሞት ተለይቷል። የሽኝት መርሃ ግብሩ በብሔራዊ ቲያትር የተካሄደ ሲሆን የቀብር ስነ ስርዓቱም በተወለደበት ናዝሬት ወይም አዳማ ከተማ ተከናውኗል። ጓደኞቹ፣ የስራ ባልደረቦቹ ስለሱ ሁሉንም ነገር ማውራት እንደማይቻል ያነሳሉ። ሁልጊዜም ከፊቱ ፈገግታ የማይለየው ነቢይ አዳዲስ ባለሙያዎችን ለማፍራት እንደተጋ እንዲሁም የኢትዮጵያን የኪነ ጥበብ ዘርፍን ወደ አንድ ከፍታ እንዳሳደገ የስራ ባልደረቦቹ ይገልጻሉ።
ስለ ነቢይ ትንሽ ተናገር ሲለኝ ተፈሪ ትላንት፣ ስለ የትኛው ነቢይ ነው የማወራው? ምን ያህልስ ነው የማወራው? ስለ ደራሲው ነቢይ ነው? ቅድም ስለተባለው ነገም ሌላ ቀን ነው የእኛ ሰው በአሜሪካ፣ ወይስ ስለ ጸሐፊ ተውኔቱ ነው? ስለ ናትናኤል ጠቢቡ፣ ስለ ባለ ጉዳይ? እኛ እኮ ብዙ ነገር ነው ያለው። ነቢይ ከፈገግታ ነው የተሰራው። ስቆ ነው የሚያናግራቸው ምንጊዜም።
ጋሽ ነቢይ ጓደኛም ነው፣ አለቃም ነው፣ አባትም ነው፣ ወንድምም ነው። በእውነት ነው የምናገረው። እኔ እንግዲህ ዛሬ አብሮን ስላልሆነ ወይ ስለተለየን የምናገረው ቃል አይደለም። በጋዜጠኝነት ሙያዬ ውስጥ የሙያዬን ዋጋ ወይ ልኩን ያሰምረልኝ ጋሽ ነቢይ ነው ብዬ ነው ማስበው። እየረዳሽ እያገዘሽ እንደሆነ ሳያሳውቅ የሚያግዝሽ በጣም ጥሩ አለቃዬ ነበር። እጅግ በጣም ማከብረው አለቃዬ ነበር።
የኪነ ጥበባት ዓለም ውስጥ ጸጋዬ ገብረ መድኅን፣ ዳኛቸው ወርቁ፣ ዮሐንስ አድማሱ እንደዚህ የሚባሉ ገጣሚያንን ጠርተን ቀጥሎ የሚመጣ ስም ነው ነቢይ መኮንን። ስለዚህ በኢትዮጵያ ኪነ ጥበብ ውስጥ ላይ ያለ ሰው ነው እና ትልቅ የኪነ ጥበብ ዋርካን ነው እየሸኘን ያለ ነው ማለት ይቻላል።
አንጋፋው ገጣሚና ደራሲ ነቢይ መኮንን የተለያዩ መጽሐፍትን ከመተርጎምን ባለፈ የግጥም ስራዎቹን ለተደራሲያን አድርሷል። ስውር ስፌት ቁጥር 1ና 2፣ የግጥም መድብሎቹ የእኛ ሰው በአሜሪካ የተሰኘው የጉዞ ማስታወሻ መጽሐፍ እንዲሁም በአሜሪካዊቷ ደራሲ ማርጋሬት ሚሼል ተደርሶ ለአንባቢያን የበቃውን ልብ ወለድ መጽሐፍ ነገም ሌላ ቀን ነው በሚል ርዕስ ተርጉሞ አስነብቧል። በስራዎቹ የህይወት ፍልስፍናውን በመከተብ ለኪነ ጥበብ አፍቃሪያን ያደረሰው ነቢይ ከማንም ጋር ቅርብ በመሆኑ በሁሉም ዘንድ እንዲወደድ፣ እንዲዘከር አድርጎታል ይላል የቅርብ ወዳጁ ተስፋዬ ድረሴ።
ነቢይ ፈላስፋ ነው። ፍልስፍናውን ነው አንዴ በቅኔ አንዴ በተውኔት ጽሁፍ በምን ሲል የኖረው ፍልስፍናውን ነው፣ የላቀ አስተሳሰቡን ነው እየከፋፈለ ሲያሰራጭ የኖረው። ፍልስፍናዎች ምንድን ናቸው? እንዴት ነው የኖረው? እንዴት ነው ሲያስብ የነበረው? ከሀሳቦች ውስጥ አንኳሮቹ የቱ ናቸው? የትኞቹ ጥቅሶችን እንያዝለት ወደሚለው መሄድ እንዳለብን ነው የሚሰማኝ።
ለሀገር በርካታ አስተዋጽኦ ያበረከቱ ባለውለታዎችን በሕይወት እያሉ የማስታወስ ልምድ አለመኖሩን የገለጹት የነቢል ወዳጆች ይህ ልምድም መቀረፍ እንዳለበት ያነሳሉ።
ነገር ግን እንደ ነቢይም ሌሎችም ቢሆኑ የሰሯቸው ስራዎች ትውልድ ውስጥ የበተኗቸው የዘሯቸው ፍሬዎች ትውልድ ውስጥ ስለሚያፈሩ ሕያው ናቸው። ነቢይ አልሞትም።
የነጠቀን ማንን እንደሆነ የማናቅ ሰዎች ነን። ምን እንዳጣን የማናቅ ሰዎች ነን። ሞት ምን እንደወሰደብን ሁሉ የማናቃቸው በጣም ትልልቅ ሰዎችን አጥተናል እና ይሄ የተለመደ ነገር ነው። በኋላ የመቃብር ጽሁፍ ነው መጻፍ የለመድ ነው እና ይሄ ታሪክ መቀየር አለበት። ልጆቻችን ማወቅ አለባቸው፣ መማር አለባቸው። አሁን ነቢይ በሀገሩ ይከበራል ተብሎ ተከበረ። እንደዚህ መደረግ አለበት። ሰዎች መታወስ አለባቸው። ስራቸው መነገር መቻል አለበት።
በ90ዎቹ ለብዙ ሰዎች ሞት ምክንያት የሆነው የኤችአይቪ በሽታ አስከፊነትን ለመግለጽና ማፍቀር ነው መሰልጠን በሚል ለህብረተሰቡ ተደራሽ የሆነው ሙዚቃ ነቢል መኮንን የግጥም አሻራውን ያሳረፈበት ስራው ነው።